ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተከበራችሁና የተወደዳችሁ ክቡራን ቤተሰቦቼ ሁላችሁም በያላችሁበት እንደምን አላችሁ? እንደምን ቆያችሁ? እግዚአብሔር አምላካችን ቸሩ መድኃኔዓለም ክብርና ምስጋና ለእርሱ ይሁን። እኔ እጅግ በጣም እጅግ በጣም ደህና ነኝ። ዲያቆን ኃይለ ሚካኤል ነኝ። ክቡራን ቤተሰቦቼ ዛሬ እጅግ በጣም ልዩ ድንቅ ድንቅ የሆኑ ቪዲዮዎች አሉ። በአደባባይ የተዋረደችው እጅግ በጣም መነጋገሪያ የሆነው የአርቲስቷ ቪዲዮም አለ።
ኢየሱስ ክርስቶስ ስንት
እስቲ ልትመልስ ነው፣ እንጠብቃት።
ሌሎችም እጅግ በጣም ድንቅ የሆኑ ቪዲዮዎች አሉ። ሁሉንም እስከ ፍጻሜ ድረስ እንድትከታተሉ እጋብዛችኋለሁ። ለኦርቶዶክስ ቲዩብ ለዚህ ቤት አዲስ ከሆናችሁ ይህንን channel subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። እንዲሁም ቪዲዮን like እያደረጋችሁ ጀምሩት። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጥታ ወደ ዛሬው ቪዲዮ እንግባ።
ሰከንድ አሁን ለኔ ሰከንድ ዋጋ አላት። ይሄ ኦክሲጅን ካለቀብኝ እግዚአብሔር ይመስገን አምላክ የሽንት ቤት እግር አልነፈገኝም። እውነት እግዚአብሔርን አመሰግነዋለሁ። ሽንት ቤት መሄድ እችላለሁ አውልቄ። ከዛ በተረፈ ግን ምንም ማድረግ አልችልም። ግን የሰው ልጅ ብዙ ሰው ያለው መተንፈስ ይችላል፣ መስራት ይችላል። ግን ስራ የለኝም ብሎ እግዚአብሔርን ያማርረዋል። ገብተዋል። በትምህርት ያልሆነልኝም ብሎ እግዚአብሔርን ያማርረዋል። ሰው አይኑ ስላየ እግዚአብሔርን ሊያመሰግነው ይገባል። ጆሮ ስለሰማ እግዚአብሔርን ሊያመሰግነው ይገባል። ሽንት ቤት መሄድ ስለቻለ እግዚአብሔርን ሊያመሰግነው ይገባል። ስለበላ ብዙ ሰው እኮ አለ በትቦ የሚበላውን የማያውቅ ይገባል። እንደኔ እንኳን ስላላደረጋቸው እግዚአብሔርን ማመስገን ነው እንጂ ማማረር የለበትም ሰው። እኔ አምላኬን አማርረዋለሁ አይደለም፣ ግን የበታችን አይደለም የምታየው፣ እኔን አይቶ ሰው መበርታት ይችላል ማለት ነው። ባለን ነገር ስናመሰግን ላለው ይጨመርለታል አይደለም የሚባለው። ካማረርክ የምታማርርበት ነገር ይጨመራል፣ ካመሰገንክም የምስጋና ያህል ይጨመርልሃል።
ያለንን ነገር ብናውቅ አንድም ነገር የጎደለን የለም። በእውነት ስለ ሁሉም ነገር እግዚአብሔር አምላክ ይመስገን። በረከቶቻችንን እያሰብን ሁሌም እግዚአብሔርን ማመስገን አለብን። እህታችንን አይታችኋል እንግዲህ መተንፈስ አትችልም። ከዚህ የበለጠ ከባድ ሁኔታ ውስጥም ያሉ ብዙ ሰዎች አሉና እግዚአብሔርን ሁሌም እናመስግን።
ለጌታዬ ለእግዚአብሔር ስላደረገልኝ ምድር ከፍ ባለው ምስጋና ነው እንጂ ምስጋና ነው እንጂ ሌላ ምን እላለሁ?
እስቲ comment ላይ ሁላችሁም እግዚአብሔር ይመስገን እግዚአብሔር ይመስገን እያላችሁ ተሳትፏችሁንም አሳዩኝ። እንቀጥል።
በህይወት ውስጥ የሆነ ጊዜ የደረሰብን መከራና ሐዘን ለምን እንደደረሰ ሰው ሊያብራራልን አይችልም። እግዚአብሔር ግን በሆነ ሰዓት ለበጎ ነው የምንልበት ፍቅር ላይ ስንደርስ በራሳችን መንገድ እንዲህ ባይሆን ኖሮ እኮ ትንሽ ቢቀድም ኖሮ ትንሽ ቢከተል ኖሮ ይበላሽ ነበር የምንልበትን እውነታ ለእያንዳንዳችን ይሰጠናል።
እውነት ነው መምህራችን። ጸሎት መጸለይ በጀመርክ በጀመርሽ ጊዜ ይላል። ትልቅ ትምህርት ነው። እውነት ነው። ማርያምን
እርግብና ዋኔ አብሮ ዘመቱ።
ትልቅ ትምህርት ትልቅ ትምህርት፣ እግዚአብሔርን በእውነት ትልቅ ትምህርት ነው። አባቶቻችን ቀጥታ ሲተረጉሙ ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው ብሎ ነው የሚተረጉሙት እና ሁላችን በምንችለው መጠን ጸሎት እናድርግ። በእውነት ትልቅ ትምህርት ነው። እናመሰግናለን። እንቀጥል። መልእክተኛው።
ማማዬ እንዴት ነሽ? ደህና ነሽ? ማማ ምን ሆና ነው? አሟት? ምንዋን አሟት? እ? ራሷን። እናታችን ሰላም ነው? እንዴት ነዎት? ያወሩኛል? ምኑ ነው? ወባ ነገር እውነት እናት አይተውታል? እ እ ብር አነሰኝ። አሁን ቁጭ ማለት ይችላሉ? እ እስቲ ቁጭ በል።
ቁጭ በሉ፣ ይምጡ ያውሩ። ግዴ መልእክተኛው እባላለሁ። እንደዚህ ለአቅመ ደካሞች እንደ እርሶ ላሉ ደግሞ ጀግና እናቶች ትንሽዬ ገንዘብ አድርስ እየተባልኩ እላካለሁ እና ስሟ እንዳይጠቀስ የፈለገች አንድ አርቲስት እችን 10,000 ብር ተልኮልዎታል።
ላፍታ እንኳን ችሎ መለየት፣ መላመድ ከመወለድ በላይ አስተሳስሮ አቆራኝቶናል። ተለዩ ማለት በድንገት ኧረ እንዴት፣ ኧረ እንዴት ይሆናል?
እግዚአብሔር አምላክ ይስጥልን። በእውነት ለሚሰጡ ሁሉ እግዚአብሔር ሌባ የማይሰርቀውን ሀብት ንብረት በሰማይ ይስጥልን። ቅድም ቲክቶክ ላይ የሆነ ቪዲዮ መጥቶልኝ እያየው ነበርና ክቡራን ቤተሰቦቼ በእውነት ይህንን ባያችሁበት አይን ያንን ቪዲዮ ብታዩ በጣም በጣም ነው የምታዝኑት። ማለት በተደጋጋሚ ሀገራችንም ላይ ይደረጋል እንዲህ አይነት ቪዲዮዎችን ብዙ ጊዜም አይተናል። ክለብ ውስጥ ብር ሲበትኑ፣ የተረፋቸው የደላቸው ብር ሲበትኑ የሚያሳይ አንድ ቪዲዮ መጥቶልኝ ሳይ ነበርና በእውነት አንዳንድ ሰዎች ብር አላቸው፣ ሀብት አላቸው፣ ነገር ግን ምን ላይ ማዋል እንዳለባቸው ምንም አይነት clue ራሱ የላቸውም።
ባሌን ውሰደው አለቻት። እንደዚህ የሚሳቅ እንዳይመስላችሁ ሞት ሲመጣ። ባልና ሚስት ናቸው አሉ። በጣም ይዋደዳሉ። ትንሽ ሲለው እኔን ትላለች፣ እንቅፋት ሲመታት እኔን ይድፋኝ ይላል። እሱ ደግሞ በጣም ነው የሚዋደዱት። እና አንድ ክፉ ጎረቤት አለ፣ አይጣልባችሁ መቼም። እውነት ነው ግን እነዚህ ባልና ሚስቶች እንደዚህ የሚዋደዱት ብሎ check ማድረግ ፈለገና አንድ ቀን ምሽት ላይ ነው፣ ጥቁር በጥቁር ለብሶ የተመዘዘ ሰይፍ ይዞ በራቸውን ደበደበው። ሴትየዋም ሰውየውም የመሰለው መቼም ማታ ማታ በኃይል በር የሚያንኳኳው ወይ ማታ ማታም እንኳን ባይሆን በማንኛውም ጊዜ ከባለቤቱ በላይ፣ አዲስ አበባ ከባለቤቱ በላይ በር የሚያንኳኳው ወይ ቀበሌ ነው ወይ ደንቦች ናቸው መስሎት በሮ ሄደች። እሷ ክፍት ስታደርግ ጥቁር በጥቁር ለብሶ በሯ ላይ ቆሟል። ማን አለችው። እኔ ሞት ነኝ አላት። እና ምን ታረጋለህ እኛ ቤት አለችው። አቶ ገሌ የሚባሉ የታመሙ ነበሩ። የታመመ ብቻ የሚሞት መስሏታል። እጥፍ ብለህ በዚህ ጋር ስትሄድ ነው የአቶ ገሌ ቤት። አይደለም፣ እዚህ ቤት ነው የመጣሁት። እና ምን ፈለግክ አለችው። ከዚህ ቤት ነፍስ እፈልጋለሁ፣ ወስዳለሁ። ከዚህ ቤት? አዎ። አድራሻ አልተሳሳትክም? አልተሳሳትኩም። እና አየት አለች ወደ ኋላዋ፣ ባሏ አለመኖሯን አረጋገጠችና እኔ ነኝ እኮ አስፈጭቼ አብኩቼ ወጥውጬ ልጆቼንም አኖረው። አሁን እኔም ብትወስድ ምን ትጠቀማለህ? ልጆቼን ትጎዳለህ እንጂ ባሌ ውስጥ አለ ስትለው፣ ባል ደግሞ ቆየሽ ብሎ ሲመጣ ይህን ስትል ሰማው። እንዴ አንቺ የምትወጠውጪው እኔ አምጥቼ አይደለም ነው? እኔ ካላመጣሁት አንቺ ከየት ታቦኪዋለሽ? እሰጣ ገባ ገቡላችኋ። ፍቅሩ ሲገለጥ እኮ ነው። እና መጨረሻ ላይ የድሮ ሴቶች ፈሊጠኞች ነበሩ ይባላል። ሞት ሆይ ለመሆኑ ከዚህ ቤት ስንት ነፍስ ነው የምትፈልገው አለችው አሉ። ከዚህ ቤት እኔ የምፈልገው አንድ ነፍስ ብቻ ነው አላት። እሷ ምን አለች አሉ። ውይ እኔ ጸንሻለሁ፣ ሁለት ነፍስ ነኝ፣ ባሌን ውሰደው አለች አሉ። እንደዚህ የሚሳቅ እንዳይመስላችሁ ሞት ሲመጣ።
የሰው ፍቅር አላቂ ጊዜያዊ ነው። በእውነት በተለይ በዚህ ዘመን እወድሻለሁ፣ እወድሃለሁ ምናምን የሚባባሉ ቃላት በጣም በጣም ረክሰዋል። ማንም ቃሉ የሚጠብቅ የለም። በተደጋጋሚ ብዙ ጊዜም እናንተም በሕይወታችሁም ገጥሟችኋል ብዬ አስባለሁ። ቃሉም ቀሏል፣ የሚናገረውንም የሚኖር ሰው የለም። ፍቅር ቀዝቅዟል። በአጠቃላይ እግዚአብሔር ፍቅርን እንደ ሸማ ያላብሰን በእውነት።
ሰንበትን አክብሯት ቀድሷት ይላል። ስለዚህ እንዴት ነው ሰንበትን ልናከብራትና ልንቀድሳት የምንችለው የሚለው እኔ ምን አደርጋለሁ ሳይሆን ይህን ቪዲዮ ስታዩ like እሁድን እንዴት ለዋላት የሚል ሀሳብ ጥያቄ ካላችሁ ዛሬ ማሳያችሁ ይሆናል። አብራችሁ ቆዩ። የኔ እሁድ ያን ያህል complicated አይደለም። Most of the time ከቤተ ክርስቲያን መልስ ቤት ውስጥ ነው የምውለው፣ መጽሐፍ ቅዱስ በማንበብ እና like just doing a little Bible study። ከዛ በኋላ ዘመዶቼ እደውልላቸዋለሁ። በጣም ስለምወዳቸው ደህንነታቸውን check አደርጋለሁ። ጓደኞቼ ጋርም እንደዚሁ። So እንዲህ ነው ብቻዬን የማሳልፍ ማለት ነው። ካልሆነ ደግሞ ከስንት አንዴ ጓደኞቼ ቤት ሲመጡ እነሱ ጋር ቤት እንጫወታለን፣ ምክር እንሰጣጣለን፣ or just እንሰማለን።
ግን እግዚአብሔር ስም ሁሌ እንደተነሳ ነው ደስ የሚለው ነገር። We always circle back to God. Or ደግሞ ውጪ ከወጣን የሚታዩ ቦታዎች እንዲህ ካሉ ያው ወጣ ብለን አይተን ዞር ዞር ብለን ደግሞ እንመጣለን። So ይሄ ነው እንግዲህ የኔ የሰንበት typical lifestyle።
ስላካፈልሽን እናመሰግናለን። በእውነት የሚበረታታ ለብዙ ወጣቶች አርአያ የሚሆን ነገር ነው። እናመሰግናለን እህታችን።
የእግዚአብሔር ቃል መማር በኃጢአት እልከኛ እንዳይሆን ልባችን ሩቅ ሳንሄድ እንድንታረም ይረዳል። የተማረ ሰው ብለዋል አንድ ሊቅ፣ እንደ ጀርባው እንደተገጠመ አህያ ነው አሉ። ጀርባው የተገጠመ አህያ በገጠር በዚህ በከተማም ይኖር ይሆናል፣ ታውቁ ከሆነ ሲጫን ስለቆሰለ ጀርባው እየተሳቀቀ ነው የሚጫነው። አማራጭ የለውም፣ አህያ ነው፣ ወዴት መሄድ አይችልም። ግን ያመዋል፣ ቁስል አለ። የተማረ ሰው ሲያጠፋም እንደዛ ነው። አዎ፣ ኃጢአት ይስበዋል፣ ድካም ያሸንፈዋል፣ ሊወድቅ ይችላል፣ ይወድቃል። መማር ዋስትና አይደለም ላለመውደቅ፣ ግን ያውቃል። ስለዚህ እየተሳቀቀ ነው። ኃጢአት እንኳን ሲሰራ ይሳቀቃል። በጥቅስ አያስደግፍም ወይም በሌላ ነገር አያስደግፍም። ወይኔ የተሳሳትኩ ይላል። እግዚአብሔርም ደግሞ ይህን ድካም ይመለከታል፣ ለንስሐ ይጠራዋል። መካሪም አያደክምም። የተማረ ሰው መካሪ አያደክምም፣ ራሱን በራሱ ይመክራል። ያልተማረ ሰው ግን ኃጢአቱ ምን እንደሆነ ለመንገር እንኳን ገና አድካሚ ነው። ምክንያቱም ደግሞ ኃጢአቱን ስለኖረበት ስትነግሩት እልከኛ ስለሚሆን ብዙ ድካም ይጠይቃል። ገና በእጅ አዙር በጣም አድካሚ ነው። የዚህ እግዚአብሔር ቃል ማወቅ እልከኛ እንዳንሆን፣ ርቀን እንዳንሄድ፣ በኃጢአት በጣም እንዳንዘፈቅ በውስጣችን ይጮሃል። ደወል ነው፣ ያቃጭላል። ኧረ ተው፣ ኧረ በቃ፣ ኧረ ይህ እኮ እያለ ውስጣችንን ይሸረሽራል። አንድ ቀን ከዛ መንጠቅ ብለን እንድንወጣ ይረዳናል። ቃሉ ውስጥ አለ፣ መልእክተኛ ውስጥ አለ። ቅዱስ ጳውሎስ ዕብራውያን ምዕራፍ 3 ቁጥር 13 ላይ ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ ይላል። በኃጢአት መታለል ማንም እልከኛ እንዳይሆን። ኃጢአት ያታልላል እንደሚታወቀው። ኃጢአት ቀስ እያለ እንደ መሀል እጅ እከክ ነው ብለዋል አንድ ሊቅ። የመሀል እጅ እከክ ሲያኩት ደስ ደስ ይላል። ኋላ ግን ይቆስልና ሲታጠቡትም ያንጣጣል። የሆነ በርበሬና ጨው ምግብ ስንመገብም እዛ ሲያርፍበት ያንጣጣል። ስለዚህ መጀመሪያ ሲያኩት ደስ ደስ ይላል፣ ኋላ ግን ያሰቃያል። ኃጢአትም እንደዛ ነው። መጀመሪያ ያታልላል። ስለዚህ በኃጢአት መታለል እልከኛ እንዳንሆን፣ ያ የኃጢአት ማታለል ወደ ውስጥ አስገብቶ ከዛ ለመመለስ እልከኛ አይ በቃ ወደ ማለት እንዳንሄድ በቅርቡ ይመልሰናል። ከሩቁ ለመመለስ ከመድከም ያድናል የእግዚአብሔር ቃል። ውስጣችን ይጮሃል የእግዚአብሔር ቃል። ስለዚህ የእግዚአብሔር ቃል መማር፣ ሁልጊዜ ደጋግሞ መማር፣ በደንብ ማወቅ ጥቅሙ እልከኛ እንዳንሆን፣ ርቀን እንዳንጠፋ፣ በቅርቡ እንድንመለስ፣ ስህተታችንን በቀላሉ እንድናቅ ይረዳናል።
እግዚአብሔር አምላክ ቃለ ሕይወትን ያሰማልን መምህራችን ዶክተር ያረጋል አበጋዝ። በእውነት ይህ ትምህርት መማር ስብከት መስማት ምን ይጠቅማል ለምትሉ ወይም እንዲህ አይነት ጥያቄ ላላችሁ ነው። ሁልጊዜም በኦርቶዶክስ ቲዩብም ሁሌም ትምህርት ስብከት ከወቅታዊ ነገሮች ጋር አንድ ላይ ያደረግን ትምህርቶችን በደንብ የምንማረው ለዚህ ነው። ከእግዚአብሔር ቃል ሁሌም መራቅ የለብንም። አሁን እንደሰማን ቀጥታ ወደ ተግባር ባንገባ ራሱ የሆነ ጊዜ በእውነት ወደ ንስሐ ይመራናል። ይህ ቃል ይጠቅመናልና ሁሌም መስማታችንን አናቆምም። ሁል ጊዜ የእግዚአብሔርን ቃል የምንማማርበትን ይህንን ቻናል እስከዛሬ subscribe ካላደረጋችሁ ደግሞ በዚህ አጋጣሚ subscribe አድርጉና ሁሌም ትምህርቶችን እንዲህ የተለያዩ መምህራንን ትምህርቶች እንዲህ መማማር እንችላለን ማለት ነው።
ሰው እናንተን አይቶ ክርስቶስን ያውቀዋል አለ። አይ ክርስትና እኮ እንዴት ያለ አደራ መሰላችሁ! ሰው እናንተን አይቶ ክርስቶስን ያውቀዋል። በሞት ያፈርሰው። እስኪ አንድ ጥያቄ ለህሊናችሁ ጠይቁት። አሁን እናንተን አይቶ ሰው ክርስቶስን ያውቀዋል? እኔን አይቶ? እኛ ስንበላ አሁን ሰው ክርስቶስን የሚያየው ዲያብሎስን ነው። እኛ ስንሳደብ አሁን በእኛ የሚታየው ማን ነው? ዲያብሎስ እኮ ነው የሚታየው። ከየትኛው ክርስቶስ በየት ይታይ? በትዳሩ ይታይ? በምንኩስናው ይታይ? በዲያቆናቱ በቀሳውስቱ ነው ወይስ በሴቶች ነው? እስቲ አሁን ሴቶቹስ ባለባበሷችሁ ባኗኗራችሁ ማንን ነው የምታሳዩት? ክርስቶስን ነው የምታሳዩን? ፈረንጅ ነው የምታሳዩን? ክርስቶስን የሚያሳየን እንፈልጋለን። እሱ የሚታይበት፣ እሱ የሚገለጥበት፣ ትዳሩ ተከብሮ ክርስቶስን የሚያሳየን፣ ምንኩስናውን ጠብቆ ክርስቶስን የሚያሳየን፣ ትሕትና ያለው ዲያቆን ሆኖ ክርስቶስን የሚያሳየን፣ ድንግልናውን ጠብቆ ክርስቶስን የሚያሳየን ምዕመን፣ በሰላም ኑሮ፣ ሁከት አልባ ኑሮ፣ ሕይወቱን በሙሉ ጠብቆ ኑሮ ክርስቶስን የሚያሳየን ክርስቲያን እንፈልጋለን። ሁላችንም ለክርስቶስ ምልክት እንድንሆን አምላከ ቅዱሳን ይርዳን።
አለች ሴትዮዋ፣ ያቺ መላጣዋ ሴትዮ።
ኢየሱስ ስም የሰይጣንን ስራ እኔ አፈርሳለሁ። አንተ ነህ ሲጋራ ሂድ ወዲያ።
ስማ ኢየሱሴ ታዲያ ምን አለበት ተጠቅሜ በስትንፋሴ ከፍ በክበር እያልኩኝ እንደዚህ ባለ ቅላጼ ባወድሰው ባዜም ለቀንቸው ትቼ ከነፍሴ ሳንቀው ይቀበለኛ ብቻ ከሆነ
እዚሁ እንድትቀር መንገድህን የዘጋ የዘጋ ወገቡ ተወጋ። መርዛማው እፉኝት ትናንት የነደፈ የነደፈ ዛሬ ተራገፈ። የያዝከው ኢየሱስ ለሌላ ተረፈ፣ ለሌላ ነው።
ቅባት አለ በስሙ ላይ እርግማን ቆርጦ የሚለይ ኢየሱሴ።
በምድረ በዳ ውስጥ መንገድ በበረሃ መከራን አስረሳ ወህንም
ሙዚቃ አይደለም ይሄ? ምንድን ነው? እሺ ስሙ ሌላው ልተውላችሁ። አሁን ግጥም ግጥም ምናምን ብላችሁ የሰራችሁት ልተውና ይሄ ቅልጥ አድርጋችሁ በባንዱ በሙሉ የምትቀውጡት ምንድን ነው የሚባለው? እሺ ለእሱ ታስረዱኛላችሁ? እስቲ ቀጥሉ ቀጥሉ፣ አሳዩኝ እስቲ። ሂድ እንግዲህ ይላል።
ማንም ሳይኖር ከጎኔ
ሕይወትን ስትሰጠኝ ነፍስን ስትዘራብኝ ላንተ ዓላማ እንድኖር በአንተ ስፈጠር።
ውድ ኢትዮጵያውያን ባጭሩ ላሳያችሁ ብዬ ነው። የሙዚቃ አምሮታቸውን እልም አድርገው እየተወጡበት፣ ይህ የማያስዋሽ ከእውነት በላይ እውነት ነው። አትዋሹ። እየደነሳችሁ እየተደነሳችሁ ወዘተ በጌታ ስም እርማችሁን ጭፈራችሁን እየተወጣችሁ፣ በውሸት ደግሞ ጽድቅ የለም። ስለ እውነት ለመኖር ሞክሩ። እግዚአብሔር በሚመለከው ከመጽሐፍ ቅዱስ ውጭ አታምልኩ። አመሰግናለሁ።
በእውነት ይህንን የምትመለከቱ ጴንጤ ወንድሞቻችን እህቶቻችን ካላችሁ በእውነት ቀጥተኛይቱን መንገድ እንድትቀላቀሉ ያለውን እውነት መርምራችሁ በእውነት እዛም እዚህም የሚወሩ ነገሮችን ሳይሆን እውነቱ ማን ጋር ነው የሚለውን በራሳችሁ investigate አድርጋችሁ መርምራችሁ በእውነት ቀጥተኛይቱ መንገድ እንድትቀላቀሉ ጥሪያችንን እናስተላልፋለን። ፕሮቴስታንቲዝም አሁን መረን እየለቀቀ ነው እንዳለ፣ መጀመሪያ መረን የለቀቀ ነገር ነው። አሁን ደግሞ እንዳለ ቅጡን አጥቷል። ይህን የምትመለከቱ maybe እህት ወንድሞቻችን፣ ጴንጤ እህት ወንድሞቻችን ካላችሁ አስተውሉ። እግዚአብሔር በተረፈ ልቦናችሁን ይክፈት ያብራላችሁ። እንቀጥል ክቡራን ቤተሰቦች።
የእርስዎ ደስታ ምንድን ነው?
ምን ትጠይቀኛለህ? የኔ ደስታ ቢሆን ቢሆን ሁላችንም ወደ እግዚአብሔር ተመልሰን እግዚአብሔርን ለማገልገል እግዚአብሔርን ለማስደሰት ንስሐ ገብተን ደጎች መሆን ነው፣ መፋቀር ነው። የጥንቱ የአባቶቻችንን ፍቅር ይዘን አንድነታችንን ማጽናት ነው። ይሄን ማየት እፈልጋለሁ። ሳልሞት ባያው ደስ ይለኝ ነበረ፣ ግን በጣም ስር ሰደደ መለያየቱ፣ በጎጥ መለያየቱ፣ እንደ ጎሪጥ መተያየቱ፣ ሁሉ ሳይጣላ የተጣላ መስሎ መገኘቱ ይሄ ያሳዝነኛል። ያ ተለውጦ ወንድማማችነት ሰፍኖ ፍቅር በዝቶ እንደ አባቶቻችን ወንድሜ ወንድሜ ብንባባል ብንነፋፈቅ ያለው ለሌለው እየረዳ ሀገሪቱን ወደ ቀደመ ስሟ መለወጥ ብንችል ከሁሉም ሊያስደስተኝ ይችላል ብዬ ገምታለሁ።
እለት እለት የሚያመሰግኑበት ነገር ምንድን ነው?
እለት እሱ ምን የሚመሰገንበት ብዙ ስንት ይነገራል። ሲሳየነ ዘለለ ዕለትነ ነው እኮ። በበላው ቁጥር በጠጣው ቁጥር እግዚአብሔርን አመሰግነዋለሁ። ተወኝ፣ ሽንት ቤት ስገባ አመሰግነዋለሁ። ያ ትልቅ ነገር ነው። አልወጣ ቢል አልወጣ ብሎ አይደል ቢያስጮኸኝ ማንም ሰው ሽንት ቤቱንም አይናቀው። ያ በእግዚአብሔር ቸርነት ነው የሚገኘው። አዎ።
እውነት ነው። አባታችን በረከቶት ይደርብን። ብፁዕ አባታችን በእውነት እግዚአብሔርን ማመስገናችንን እንቀጥላለን። እግዚአብሔር ይመስገን ብላችሁ እስካሁን ድረስ comment ያልጻፋችሁ በእውነት አሁኑኑ ጻፉ።
እግዚአብሔር አምላካችን ክብርና ምስጋና ለእርሱ ይሁን፣ ዛሬም ዘውትርም እስከ ዘላለሙ ድረስ። ስለሆነው፣ እየሆነ ስላለው፣ ወደፊት ስለሚሆነውም እግዚአብሔር አምላካችን የተመሰገነ ይሁን።
ለጥቂት ጊዜ ታለቅሳለህ፣ ለዘላለም ትስቃለህ። ተጨንቀበት ለጥቂት ጊዜ በል አለቅሳለሁ፣ ለጥቂት ጊዜ አነባለሁ። ነገር ግን 2016 ሲመጣ እስቃለሁ፣ እስቃለሁ።
ማናየው ነገር የለም። አይ መብርሃን እናቴ።
ራባሻካ በለው፣ በለው፣ ራባሻካ።
ይህ ስንት ዓመት ቢሆነው ነው?
ይሄ ማለት አሁን ከቴሌቪዥን ያየው እነዚህ ትልልቆቹ ያሳዩትን ነገር መሆኑ እኮ ግልጽ ነው። የልጅ በመጽሐፍ ቅዱስም በየትኛውም እንግዲህ አማኞች ታውቃላችሁ፣ የልጅ ነብይና ፓስተር ታይቶም አያውቅምም ሲጀመር። ክርስቶስም ስለ ሕፃናት የተናገረውን ታውቃላችሁ። ምን አይነት መነሻ እንዳለውም አላውቅም። አሁን እዚህ የከበባችሁት ሰዎች ግን የራሳችሁን ልጆች ትምህርት ቤት እየላካችሁ የሰው ልጅ በእንደዚህ በአደባባይ ሲያብድ ታጨበጭባላችሁ ቆማችሁ። ይሄ ልጅማ ልጅ ነው፣ ምን ያርግ? አየ እኮ በቲቪ በየቀኑ ነው የምታየው። የሌላችሁ ቴሌቪዥን የለም። ሁላችሁም ቻናል ከፍታችኋል almost። እንደዚህ አይነት አሁን ራባሻካ ምን አውቆ ነው አሁን ራባሻካ? ብዙ ሰዎች ይላሉ benefit of the doubt፣ ምናልባት ይሄ ልጅ በቲቪ አይቶ ከሆነ ግን እንደው ያስተዛዝባል። ነገር ግን ያው እግዚአብሔር ስራው ስለማይታወቅ እንደዚህ አድርጎ ከሆነ ግን መቼም ደግሞ ምን ማለት ይባላል ብላችሁ የማመቻመች ጽሁፍ ፌስቡክ ላይ የምትጽፉ አላችሁ። አላመቻመችም፣ ግልጹን ነው የምነግርህ። ምንም የሚያውቀው ታሪክ የለም። በቴሌቪዥን አይቶ influence አድሮበት ነው። ከዙሪያ ያላችሁ ሰዎች ግን ሂድ ትምህርት ቤት፣ አንተ ምን ትሰራለህ? ሂድ ትምህርት ቤት አትልም። አብራችሁ ራባሻካ አያለሁኝ ምናምን። ምን ነው የሰው ልጅ ማጥፋት ላይ እንደዚህ መተባበር ጀመራችሁ? አሁን የሰፈር ሰው ነው፣ የሰፈር ጠላት ነው እንጂ የሰፈር ጠላት ነው። የመጨረሻ ምሽግ ውስጥ የገባ ጠላት ነው። እንዴት አይነት ማበላሸት ነው ልጆች የምታበላሹት? ባለፈውም የ3 ዓመት ልጅ የሚሰብክ ብላችሁ ልጁ አፉን አልፈታም ሸተበልጃንጂ ሲል አሜን። ኧረ በስመ አብ አደደዳ ባባ ሲል አሜን። የ3 ዓመት ልጅ በልሳን ተናገር እንዴ! የሁላችንም ልጆች አፍ ከመፍታታቸው በፊት ልሳን ነው ማለት ነው። እኔ ልጅ አለኝ። አሁን እስኪ ወጥቼ አሜን ልበል መሰለኝ። አረ እንዳው 21ኛ ክፍለ ዘመን መሆኑንም እያያችሁ፣ ምን አይነት audience እንዳላችሁ social media ላይ እያያችሁ አትልቀቁ። Social media ላይ እንደዚህ አይነት ነገር አታሳዩን፣ በቃ አታሳዩን፣ አታሳቁን። ወይ ቤታችሁን ዘግታችሁ እዛው መናፈዝ ትችላላችሁ። ነፈዝ versus ነፈዝ፣ ንፍዛይዝ ንፍዛይዝ ቤታችሁን ዘግታችሁ አድርጉ። እስቲ አታቀርዝዙ ሰውን እንደው።
እንግዲህ በተደጋጋሚ ነው እንዲህ አይነት ነገሮችን እያየን ያለነው ክቡራን ቤተሰቦቼ። ባለፈውም በኢትዮጵያ ትንሹ ነብይ ብለው አሁን ሰመረ ባሪያውም እንዳለው የ3 ዓመቱን ልጅም አቅርበው ነበር። የነ እዩ ጩፋን የነ እስራኤል ዳንሳን በቲቪ የተመለከተው ይህ ህፃንም እንግዲህ ሰፈር ውስጥ mic ይዞ ወጥቷል ማለት ነውና በጣም ነው የሚያሳዝነው። ብቻ ለሁሉም እግዚአብሔር አምላክ ማስተዋሉን ያድላቸው።
ቀስ ቀስ እያሉ በእውነት ሁሉንም ወደኛ ለመምጣት ያብቃቸው። ሳይንስ ተፈላስፎ ተፈላስፎ የመጨረሻ ሲደርስ ሃይማኖተኛ ነው የሚሆነው። ይሄን ማወቅ አለባቸው። ሃይማኖት የሳይንስ አያት ነው፣ የፍልስፍና አባት ነው። ይሄ የታወቀ ነው። Historically የትኛውም ዩኒቨርሲቲ ብንሄድ የመጀመሪያው faculty theology ነው፣ ቀጥሎ philosophy ነው፣ ቀጥሎ ሳይንስ ነው። ሳይኮሎጂው ምኑ የመጣው ከዛ በኋላ ነው። ስለዚህ ቀስ እያለ ወደ ሃይማኖት መንገድ ይመጣል። ሁሉም ይጾማል፣ ሁሉም ይጸልያል። የሚያምነውም የማያምነውም ይጾማል። የኛ ጾም ጾም መባል የሚቻለው ስለምን ብለን ስንጾመው ነው? ስለ ጽድቅ ስንጾም። ክርስቶስ ስለ ጽድቅ የሚጾሙትና ያመሰገነው የሚጾሙ አሉ። ጸሐፍት ፈሪሳውያንም ይጾማሉ። በጾም አይታሙም እኮ፣ በሳምንት 2 ቀን ይጾማሉ። ልክ እኛ ዓርብ ሮብ እንደምንጾመው ጸሐፍት ፈሪሳውያን ማክሰኞና ሐሙስ ይጾማሉ ለረጅም ጊዜ። ያ ፈሪሳዊ ሲጸልይ አልሰማችሁትም? ከጎኑ ቀራጭ ሰው ይጸልያል። እሱ እዚህ ጋር ቆሞ ሲጸልይ ምን አለ? በሳምንት ሁለቴ ምን እላለሁ? ጾማለሁ፣ አስራት አወጣለሁ። እንደዚህ ኃጢአተኛ ስላላደረከኝ ምን እልሃለሁ? አቤት ትዕቢት! አይገርማችሁ? ጸሐፍት ፈሪሳውያንም ይጾማሉ። የኛ ጾም ከጸሐፍት ፈሪሳውያን በምንድን ነው የሚለየው? ሌላውን ለመናቅ ከሆነ የምንጾመው፣ አንዳንዴ አሁን እጾማለሁ የሚል ሰው የማይጾሙ ሰዎችን በጣም ይንቃል። ይህን የምታዩት አሁን ቅበላ ላይ ሁሉም ሰው ይሰለፋል አይደል? ያው ቅበላና ብቀላ ይምታታሉ ታውቃላችሁ። እና ቅበላ ላይ በጣም ብዙ ሰው ተሰልፎ ስጋ ሲገዛ ሁሌ የሚጾም ሰው ምን ይላል? ምን አሁን ከኛ ጋር ይጋፋሉ እኮ ነገ ለሚበሉት ነገር ይላል። እውነትም ጾም ሲገባ አንድ ሁለት ሳምንት ሀገሩ ሰላም ይሆናል አይደል? ይሆናል አይሆንም? ሙከራ እኮ ነው። ምን አለ ብንታገሳቸው። የማይጾሙ ሰዎች ቢያንስ 2 ሳምንት ይሞክራሉ። እስኪ በሉ ያለውን እኮ ያያል እግዚአብሔር። በነገራችን አቅቷቸው ነው እንጂ የበሉት አንድ 2 ሳምንት 2 ሳምንት ማለት ሁለት ሱባኤ እኮ ነው። ቀላል ነገር አለ። በዛ መሀል ቢሞቱ እየጾሙ ነው የሚሞቱት። ግን የሚመጻደቅ አለ። በመጾሙ ሌላውን ንቆ የሚያይ የማይጾሙ ሰዎች እና እሱ መጾሙን ደግሞ የሚናገር በተለይ
ላለው ይጨመርለታል ማለት ምን ማለት ነው? ትናንት ተነግሮናል አይደለ? ትናንት ተነግሮልናል። ንባቡን ለያዘ ትርጓሜ ይሰጠዋል። ትርጓሜውን ለያዘ ምስጢር ይሰጠዋል። ምስጢሩን ለያዘ ተግባሩ ይሰጠዋል። ተግባሩን ለያዘ ጸጋ ይጨመርለታል። ጸጋው ለተጨመረለት መንግስተ ሰማያት ይጨመርለታል ማለት ነው። ትናንት ተነግሮናል። ድንግልናን ለያዘ ንጽህና ይሰጠዋል። ንጽህናን ለያዘ የነፍስ ይሰጠዋል። የነፍሱን ለያዘ ውህደት ይሰጠዋል። እስመ ለዘቦ ይብዎ። ሃይማኖት ለያዘ ክብር ይሰጠዋል። ክብሩን ላገኘ ደግሞ የበለጠ የክብር ክብር ይሰጠዋል ነው። ከሌለውማ የለውም። አንድ ናት ያለችው። አንዷን ሃይማኖት ላጣ በሃይማኖት የሚገኘው ክብር ራሱ ይወሰድበታል ማለት ነው። ላለው ይሰጠዋል ያለው ይሄ ነው። አዳም በገነት ሃይማኖት ነበረው፣ ልጅነት ተጨመረው፣ በልጅነቱ አደገ፣ ሲያጣው ተወሰደበት። እንደዚያ ነው ላለው ይሰጠዋል ማለት ነው። ጸበል ለመጠመቅ እጣ ፈንታችን ካልሆነ አንድንም የሚባለው ለምንድን ነው? ሁሉስ የእግዚአብሔር አይደለም ወይ የሚል ነው። እጣ ፈንታ ምንድን ነው? እጣ ፈንታ ምንድን ነው? ይሄ ንግግር ኑፋቄ ነው። እጣ ፈንታ ማለት እድል ፈንታ፣ ጽዋ ተርታ፣ የ40 ቀን እድል ምናምን የሚባል ኦርቶዶክሳዊ ትምህርት አይደለም። እጣ ፈንታ የሚባል እኛ ማለት ነፃ ፈቃድ ነው ያለን። ነፃ ፈቃድ፣ ነፃ ፈቃድ ማለት ወደን ፈቅደን ወደ ወደድነው የምንሰድበት ነው። እግዚአብሔር በነፃ ፈቃዳችን ውስጥ ምንድነው ካል እግዚአብሔር ሁሉን አዋቂ ነው። ምርጫችንን ያውቃል፣ ግን አይወስንብንም። እግዚአብሔር ሁሉን እያወቀ ለምን እንዲህ ያደርጋል ካል ታዲያ እግዚአብሔር ሆኖ ላያውቅልን ኑሯል ወይ ነው ጥያቄ። ምኑን እግዚአብሔር ሆኖ ካላወቀ፣ ምኑን እግዚአብሔር ሆኖ ካላወቀ ምኑን እግዚአብሔር ሆኖ ከወሰነስ ምኑን ቸር ሆኖ? እጣ ፈንታ ከወሰነልን መጽሐፍ አይሰራም፣ መጽሐፍ አይሰራም። እግዚአብሔር እኩሌቶቹን ጻድቃን እኩሌቶቹን ኃጥአን አድርጎ ከፈጠረ ጽድቅም ብንሰራ ኃጢአትም ብንሰራ ተጠያቂው እግዚአብሔር ነው። ታዲያ እናንተ ሸክማችሁ የከበደ ኑ ወደ እኔ ቢለን እግዚአብሔር ስህተተኛና ወይም አጭበርባሪ እናደርገዋለን። ሎቱ ስብሐት። እጣ ፈንታ ማለት ወደን ፈቅደን እኛ የምንሄድበት ነው። ክፉና በጎን ጽድቅና ኃጢአትን የመለየት የልቡና ሐሳብ ነፃ ፈቃድ ነው ማለት ነው። ታዲያ በጸበሉ እኩሌቶቹ እንዲድኑ እኩሌቶቹ እንዳይድኑ
ወይም አኩርፈን እንደ ሃማ መተኛ። ሃማን ታውቁታላችሁ? የሃማ መፍትሄ ነው ይሄ። ሃማ ሲነደው እንዲህ አድርጎ መተኛት። መርዶክዮስ የሚባል አንድ አይሁዳዊ ነበርና ሃማ እንግዲህ የፋርስ ንጉስ መስፍን ነው እና መርዶክዮስ አይሁዳዊ ነው። ሃማ ሲወጣ ሲገባ የሴት ወይዘሮ የወንድ መኳንንት ይሰግድለት። መርዶክዮስ ዝም አለው፣ ሳይሰግድለት ቀረ። ከቤት ሄዶ እህል እንዴት ይቀመሰው፣ እንዴት ይብላ፣ እንዴት ይጠጣ፣ ተከናንቦ ለጥ። ሚስቱ ምን ሆነሃል? ኧረ ንግስቲቱ ምሳ አልጠራችም፣ ከኔ በላይም የተጠራ የለም። እንግዲያ ምን ሆነው አንድ ሰው ሳይጠራ ይቀርቶ። የሃማ መፍትሄ ምንድን ነው? ተከናንቦ መተኛት። እስኪ በሉ የሃማ መፍትሄ ምንድን ነው? ብተኛ አይለቅ፣ ስትነቃ ደግሞ ገሌ እኮ እንዲህ ያለ ይላል። ተኝቶ የሚለቅ ነገር የለም። ተኝቶ መፍትሄ የለም። ተሂዶ ነው መፍትሄ የሚገኘው። እና በማኩረፍ እንዲሁም በቃ እንዲያውም እንግዲህ ዳዊትም አልደግምም ውዳሴ ማርያም አልደግምም በቃ ምናምን ብለን እርግፍ አድርገን ጀለል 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 በቃ። ወታደርን አታውቁም እንዴ? ወታደር እኮ ጠላቶቹ አንድ እግሩን ቢመቱት አይ አንድ እግሬን ከመቱት እንደውም ነዶኛል ብሎ መሳሪያውን ይወረውራል። ተኝቶ እኮ በአንድ እጁ ጭምር ነው የሚተኩሰው። እንደዚያ እኮ ነው ወታደር ማለት። እኛ እኮ የክርስቶስ ወታደሮች ነው። ጀመረኝ እንልና አንድኛችን ትጥቃችን ፈተን ለጥ ማለት ነው። በቃ አናደደኝ፣ ክርስቶስ ሰላም ካልሰጠኝ እንዴት ጸሎት እያደረግኩ የሚሰድበኝ ሰው ያመጣብኛል፣ ወዘተርፈ እንዲህ ያደርገኛል፣ ወይም እንዴት እንዴት ሆናለሁ፣ በቃ እንዲያውም እንደዚያ ካልክማ እንዲያውም ስምህንም አልጠራው። ያ ማለት ምን ማለት ነው? አንድ ጣቴ በጥይት ከተመታች ኑ ደግሞ መሀል ልቤን በላይ ብሎ ለጠላቱ ራሱን እንደሚሰጥ ወታደር ማለት ነው።
እንደዚህ አይደለም። እኛ እንደ በጎ አርበኛ ሆነ መከራ ተቀበል ያለ ቅዱስ ጳውሎስ ስለዚህ ነው ለልጁ ለጢሞቴዎስ እንደ በጎ አርበኛ ሆነ መከራ ተቀበል። የተመታኸው ነገር ካለ የቀረህን ይዘህ ከክርስቶስ ጋር ሆነ ተዋጋ ነው እንጂ ራሳችን ጨልጠን ገርኝተን ለጠላት ዲያብሎስ ማስረከብ የለብንም።
አባታችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ እግዚአብሔር አምላክ ይስጥልን። እኛ የክርስቶስ ወታደሮች ነን። ክቡራን ቤተሰቦቼ እስቲ አንዲት አርቲስት አለች፣ አብዛኞቻችሁ ታውቋታላችሁ። እና አንድ ሲደመር አንድን እንደ መሳት የሚባል ጥያቄ በአደባባይ ሳትመልስ ቀርታለች። እና እስቲ እሷን እንመልከት።
ኢየሱስ ክርስቶስ ስንት
እስቲ ልትመልስ ነው፣ እንጠብቃት።
ከእንዲህ አይነት ውርደት እግዚአብሔር
የኔ እናት አይዞሽ፣ ይሄን ሳታውቂ ነው እንደወጣሽው።
እንደ ቤተክርስቲያን አስተምህሮት ኢየሱስ ክርስቶስ ስንት ልደት አለው?
ኢየሱስ ክርስቶስ አንድ ልደት።
አንድ ልደት።
ዘይገርም እኮ ነው።
ሁለት ነው።
ትስቃለች ደግሞ።
አንድ ከመቤታችን ከዓለም በኋላ ከዓለም በፊት ከአባቱ።
በደንብ ስሚ።
በትክክል መልሶ።
እንዲህ ነው የተክለ ሃይማኖት።
ራኪ በምክንያት
በደንብ ነው ስክሪፕቱን ያጠናው። እንደሚመልስ አውቆ ሄኖክ።
አንዴ ግን አልሰማሁም። ሁለት ልደት እንዴት እንዴት ነው?
አንድ ከአባቱ ያለ እናት የተወለደበት ነው ከዓለም መፈጠር በፊት።
እስቲ በደንብ ድገሙላት። የወጣችሁ ሰዎች እኮ ብትጠየቁ እኮ ምንም የምታውቁት ታሪክ የለም እኮ፣ ከእውቀት ነፃ ናችሁ እኮ።
ሁለት ልደት አለው። አንዱ ልደት ቅድመ ዓለም ያለ እናት፣ ሁለተኛው ደግሞ ድህረ ዓለም ያለ አባት።
Mission ምናምን
ገባሽ አሁን?
አያችሁ አይደል ክቡራን ቤተሰቦች፣ አለመማር ምን ያህል በአደባባይ እንደሚያዋርድ። በእውነት የተማረ ይግደለኝ የሚለው ብሂል በእውነት ሁል ጊዜ የሚገርመኝ እና ትክክለኛ የሆነ ብሂል ነው። ከህፃነታችን ጀምሮ የተማረን ያደግነው ነገር ነው። ክርስቶስ ኢየሱስ ስንት ልደት አለው? ቅድመ ዓለም፣ ዓለም ሳይፈጠር በፊት ከአብ ከአባት ያለ እናት፣ ድህረ ዓለም፣ ዓለም ከተፈጠረ በኋላ ከእመቤታችን ያለ አባት ተወልዷል እና ወልደ እግዚአብሔር ኢየሱስ ክርስቶስ ሁለት ልደት አለው ብላ ቅድስት ቤተክርስቲያናችን ታስተምራለች። ሰንበት ትምህርት ቤት ያደግን፣ ከህፃነታችን ጀምሮ ቤተክርስቲያን ያደግን ሁላችንም ይህን እናውቃለን። ኦርቶዶክሳውያን በእውነት ሁላችንም ይህንን እናውቃለን በእርግጠኝነት። ልጅቷ ጴንጤ ናት ምናምን ይላሉም፣ እኔ ብቻ አላውቅም። ነገር ግን ይህ ዋና መሰረታዊ ትምህርት ነው እና ማንም ቢሆን ይህንን ነገር miss ማድረግ የሌለበት ትምህርት ነው እና ቃለ እግዚአብሔርን መማር፣ ትምህርት መማር ምንም ወደ ኋላ የምንለው ነገር አይደለም። በተለይም ዋና ዋና የቤተክርስቲያን መሰረታዊ ትምህርቶች የሚባሉትን አምስቱ አዕማደ ምስጢራት፣ ምስጢረ ስላሴ፣ ምስጢረ ስጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን፣ ሰባቱ ምስጢራተ ቤተ ክርስቲያን፣ ነገረ ክርስቶስ፣ ነገረ ማርያም፣ ነገረ ቅዱሳን እጅግ በጣም ሰፊ የሆነ ብዙ ትምህርቶች አሉና እነዚህ መሰረታዊ ትምህርቶችን ሁላችንም መማር ያስፈልጋል። ክቡራን ቤተሰቦቼ የዛሬው ቪዲዮ ይህንን ይመስላል። ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። ስለነበረን ጊዜ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ዛሬም ዘወትርም እስከ ዘላለሙ ድረስ ይክበር ይመስገን። እንድንማማር እችን ጊዜ ስለሰጠን የአምላካችን ስሙ የተመሰገነ። እግዚአብሔር ፈቅዶልን በቀጣይ እስክንገናኝ ድረስ እኔ ዲያቆን ኃይለ ሚካኤል ነኝ። ይህንን ቻናል እስከዛሬ subscribe ያላደረጋችሁ subscribe አድርጉ። እንዲሁም ሁለተኛ ቻናል አለ ለመጠባበቂያነት፣ ማን ያውቃል ኦርቶዶክስ ቲዩብ አንድ ለእናቱ እንደሆነ ታውቃላችሁ። ከዚህ ቻናል ውጪ የለንምና ሁለተኛ ቻናል ቤተ ማርያም የተሰኘ ቻናል አለ። በዛም ትልቅ ትልቅ ስራዎችን ጨርሰናል እና subscribe ያደረጋችሁ ቤተሰብ እንድትሆኑ እንድጠብቁ እጠይቃችኋለሁ። እግዚአብሔር ስለ ሁሉም ነገር የተመሰገነ ይሁን። በቀጣይ እስክንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩልኝ።
ለጌታዬ ለእግዚአብሔር ስላደረገልኝ ምድር ከፍ ባለው።